ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሳምንታዊው የኔንም ጠይቁኝ ፕሮግራማችን እነሆ ተጀመረ። ወቅቱ የሰርግ ወቅት ከመሆኑ ጋር ተያይዞ የተለያዩ አዝናኝ የሆኑ ጥያቄዎችን እያነሳሳን አብረን ቆይታ እናደርጋለን። ድሮ ድሮ ሴት ሙሽራ ከቤቷ ስትወጣ ይዛ የምትወጣው ሞሰብ አለ። ሞሰብ ውስጥ ምን ይገኛል? ከወንዱ ቤት ከሄደች በኋላ ሙሽራዋ ስም ይወጣላታል። የሚወጣላት ስም ከምን ተነስቶ ነው? ማን ማንስ ትባላለች? የሚሉ አዝናኝ ጥያቄዎችን እያነሳሳን ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። ጤና ይስጥልኝ። እኔ እመቤት ስምሽን አስታውቂኝ እስኪ።
ስሜ ኢየሩሳሌም ይባላል።
በሰርግ ወቅት ምን ምን ልብሶች ይሄዳሉ? የትኛው የተሻለ ነው?
በሰርግ ወቅት ብዛት ቀሚስ ነው የሚሄደው። ቀሚስና ጫማ።
ብዙ ሰው ይለብሳል? ብዙ ትሸጫለሽ?
አይ ጥቂት፣ ብዙም ባይባል ጥቂቶች ይለብሳሉ።
ሰርግ ጋር ተያይዞ ጥያቄ ልጠይቅሽ። በፊት በፊት ሴቶቹ ሞሰብ ይዘው ይሄዳሉ ወደ ባሎቻቸው ሲሄዱ ማለት ነው። ሞሰብ ውስጥ ምን የሚኖረው ይመስልሻል?
ወደ ባሎቻቸው ሲሄዱ እንግዲህ መሶብ ውስጥ ዳቦ የሚኖር ይመስለኛል።
አይተሽ ግን አታውቂም? ገጥሞሽ አያውቅም?
እኔ እዚህ ሳይሆን ሌላ ቦታ አውቃለሁ። ያው መሶብ ውስጥ ሲላክ ዳቦ ነው ተደርጎ የሚላከው።
ዳቦ ምን የሚደረግ ነው? መቼ ነው የሚቆረሰው? እስኪ በደንብ አብራርተሽ ንገሪኝ።
ዳቦ የሚላከው ወደ እሱ ቤት ስትሄድ በመሶብ ወርቅ ውስጥ እንደ መሶብ ወርቁም ስጦታ ሆኖ አብሮ ይላካል ከዳቦ ጋር ማለት ቅቤ የተቀባ ዳቦ።
መቼ ይቆረሳል?
የሚቆረሰው ያው ማታ ላይ ሁሉም ተሰብስቦ ይቆረሳል።
ይቆረሳል። ታድመሽ ግን ተገንተሽ ወይ ሚዜ ሆነሽ ወይ አግብተሽ ተገንተሽ ታውቂያለሽ?
ታድሜ እንኳን አላውቅም፣ ግን ያው ማየት ነው ይባላል አይቻለሁ።
እሺ፣ የሙሽራስ ስም ሲወጣላት ሰምተሽ ታውቂያለሽ?
ሲወጣ አውቃለሁ።
ከምን ተነስተው ነው የሚያወጡላት?
ብዛት የባል ቤተሰብ ነው የሚያወጣላት። የባል ቤተሰብ ያው ካስደሰተቻቸው ደስ የሚል ስም ይሰጧታል። ካላስደሰታቸው ደግሞ ሌላ ሰው ያወጣላታል።
ግን የማይወጣበት አጋጣሚ አለ ማለት ነው?
No፣ የማይወጣበት አጋጣሚ አለ ማለት ሳይሆን ይወጣል። ግን የሆነ እና የሙሽሪት የባል እሷ ናት የምታወጣው። ደስ ካለቻት ጥሩ ስም ትሰጣታለች።
ምን ትላለች? እስኪ ለምሳሌ አንድ በይልኝ።
እንጃ ዳሳሽ ይላሉ እዚህ ሀገር ላይ ማለት ዳሳሼ፣ ምንድነው ምትኬ፣ እንደዚህ እንደዚህ ሰምቻለሁ።
አመሰግናለሁ የኔ እመቤት።
ችግር የለውም።
ተዋቸው እባላለሁ። አሁን ላይ ሰው የባህል ልብስ በደንብ እየተጠቀመ ነው። በደንብ መጠቀም ብቻ ሳይሆን አሁን ላይ ያሉ የባህል ልብሶች በፊት ከነበሩት ወጣ ያለ አሰራር አላቸው። ዲዛይናቸውን በተመሳሳይ ምናልባትም ዓለም አቀፍ ተወዳዳሪ የሚሆኑበት አይነት መስመር ውስጥ ያለን ይመስለኛል። ሰው ፍላጎቱ ወደዛ ያደላል።
ሰው ዘና እያለ ነው፣ በደንብ እየለበሰ ነው ማለት ነው።
አዎ፣ በደንብ እየለበሰ ነው፣ እያማረበት ነው። በደንብ ልክ ድሮ እናቶች የሚያምሩበትን አይነት ማለት ነው።
ደስ ይላል በጣም። እሺ፣ ደስ ይላል። ሴት ሙሽራ ወደ ባሏ ስትሄድ ከምትይዛቸው ነገሮች እስኪ አንዱ ንገረኝ።
ወደ ወንድ ቤተሰብ ስትሄድ ከእሷ የሰራቻቸው ጌጣጌጦች ማንኛውም የእሷ ውጤት የሆኑትን ወደ ወንድ ቤተሰብ ወይም ወደ ወንድ ቤት ይዛ ትገባለች።
ለምሳሌ ምን አንድ ነገር ንገረኝ።
Okay፣ ለምሳሌ የሞሰብ፣ ለምሳሌ ሞሰብ ትወስዳለች። እንዲሁም ደግሞ ትንሽ የሆኑ የሚሰሩ በእጃቸው የእጇ ውጤት የሆኑ ስራዎችን ይዛ ትሄዳለች። ምናልባትም የአልጋ ልብስም ሊሆን ይችላል። በእጇ የጠለፈቻቸው ከሆነ የአልጋ ልብስም ይዛ ልትሄድ ትችላለች። ሙዳይ ይዛ ልትሄድ ትችላለች። የተለያዩ ነገሮች ይዛ ትሄዳለች።
ሞሰብ ብለኸኛል እና ከሞሰብ ውስጥ ምን ይኖረዋል? ምንድን ነው ይዛበት የምትሄደው?
እንግዲህ ሞሰብ ውስጥ ይዛ የምትሄደው ምናልባትም የእሷን እቃዎች የምትገለገልባቸውን እቃዎችም ሊሆን ይችላል።
ገጥሞ አያውቅም ግን አይተህ አታውቅም? እርግጠኛ ሁንልኝ።
ምናልባት በፊት ከነበረው trend ስንነሳ አሁን ላይ እሱ ነገር እየቀረ ነው፣ ሞሰቡም እየቀረ ነው።
እየቀረ ነው።
ግን ቢመጣ ደስ ይለኛል።
ግን ምንድን ነበር የሚያዝበት? በደንብ አስታውስ።
እንግዲህ የእሷ ከሆነ ምናልባት አልቦ ጌጣጌጦቿ ሊሆን ይችላል፣ ድሪያቸው ምናልባት።
ሞሰብ ውስጥ
ግን በዋነኝነት ሞሰቡ ካስፈለገበት አንዱ ምግብ የሰራቻቸው ውጤቶች ሊሆን ይችላል። የእሷ ያዘጋጀቻቸው ምግብ ነው፣ ዳቦም ይጨምራል ማለት ነው።
ሞሰብ ውስጥ የሚገኘው ዳቦ ነው። ግን ዳቦ መቼ የሚቆረስ ነው የሚመስልህ?
ምናልባት የሴት ቤተሰብ በደረሰችበት የእሷን የሰራቻቸውን ፍላጎቶቿ ምን ምን ሰርታለች የሚለውን በምትጠየቅበት ሰዓት ወይም ደግሞ ባለሙያ ነኝ ብላ ለማሳየት በሞከረችበት ሰዓት ይመስለኛል።
ሰርግ ላይ ታድመህ አታውቅም?
በቅርቡ ሙሽራ ነበርኩ።
ሙሽራ ነበር እና ሞሰብ አላመጣችም ባለቤት?
ሞሰብ የለም።
አይ አሁን እየቀረ መጥቷል። ለዛ ነው። በፊት ግን ሞሰብ በነበረበት ጊዜ ታድመህ አታውቅም?
ታድም ያለው ግን ሞሰብ ባለበት ወቅት አልነበረም።
ሴቷ ከወንድ ቤት ወይም ደግሞ አሁን ያንተ ሚስት ማለት ነው ስም ወጦላታል ወይስ ሲወጣ ሰምተህ ታውቃለህ?
አዎ፣ ወጥቶላታል።
ከምን ተነስቶ ነው ስም የሚያወጡላት?
ምናልባት ውበቷን፣ እርጋታዋን ወይም ደግሞ የቤተሰቦቿን trend ታሳቢ በማድረግ ስም ይወጣል ብዙ ጊዜ። ግን ያው መልካም ፍላጎትን ለመግለጽ ያክል ነው።
ማን ማን ይባላል?
ምናልባት እኔ ባለቤቴን ከሆነ የምጠይቀው ምናልባት ልመልስ እችላለሁ።
እሺ፣
አዲስ አለም ነው የተባለችው። ለምሳሌ አያቴ ነች ስም ያወጣችላት።
ከምን ተነስቶ ነው አዲስ አለም ያለው?
ምናልባት እኔ በራሷ ስም ነው የምጠራት።
እናትህ ምን አሏት?
ያው በአያቴ ስም ነው የጠኑት። አያቴ በተናገረችው ስለሆነ አዲስ አለም ነው።
ሌላስ ሲባል ሰምተህ አታውቅም? የአማት ስም ሲወጣላችሁ ሰምተህ አታውቅም?
እንደሱ ሰምቼ አላውቅም።
ሰምተህ አታውቅም?
ብዙም ያው ባለሙያ ስለሆንኩ ሰርግ ቦታ ምናምን ጊዜውም የለም፣ ብዙ የመታደም እድል የለኝም። Thank you።
አመሰግናለሁ በጣም።
እሺ፣ አመሰግናለሁ።
እሺ፣ መልካም የስራ ጊዜ።
Thank you።
አሉላ እባላለሁ።
አሉላ ማን?
አሉላ ቢሻው።
እሺ፣ ገበያ እንዴት ነው?
ገበያ አሁን ላይ ቀዝቀዝ ያለ ነው።
ሰርግ ወቅት ሲሆንስ ልጆች ሻማ አብሪ ምናምን ምናምን ልብስ አይገዙም
አይ ይገዛል፣ ግን ያው ቬሎ ቤት ምናምን ይከራያል መሰለኝ።
እና ወደ እናንተ አይመጡም።
እዚህ ጋር ሰው ብቅ አይልም፣ ትውር አይልም እዚህ።
ስለዚህ እናንተ
አዎ ብቅ አይልም እዚህ አካባቢ።
እሺ፣ ሰርግ ጋር ተያይዞ ጥያቄ ልጠይቅህ ነው። ሴቷ ሙሽራ ወደ ባሏ ስትሄድ ይዛው የምትሄደው ነገር አለ። ይዛው የምትሄደው ነገር ምንድን ነው? እስኪ ዘርዝርልኝ።
ሴቷ ወደ
ሴቷ ወደ ወንዱ ስትሄድ፣ አዎ ወጣ ስትሄድ ይዛው የምትሄደው ነገር አለ።
ወንዱ
ምን ምን ነው ይዛ የምትሄደው?
ይሄ የዶሮ ዳቦ ምናምን የሚባል በእንትን በሞሰብ የሚደረግ የለም ትልቅ፣ እሱን ምናምን አውቃለሁ በፊት።
በፊት፣ አሁን እየቀረ መጣ።
አሁን ቀረ መሰለኝ። ጎጂ ባህሉ ነው ይሆን አላውቅም፣
ወይ ጎጂ ባህልም አይደለም፣ ጎጂ ባህል እንዴ?
ሆኖ ይሆን አላውቅም። እንግዲህ ብቻ ቀርቷል። አሁን ኑሮ ነው አይደል? ኑሮ ነው፣ ኑሮ ነው፣ ኑሮ ጥብስ ሆኗል አሁን ለዛ ነው።
እሺ፣ የዶሮ ዳቦ ይዛ ትሄዳለች። ጎበዝ ነህ አንተ፣ አወቅከው፣ ብዙ ሰው አላወቀው። ያ የዶሮ ዳቦ መቼ ነው የሚበላው?
የዶሮ ዳቦ ተሰርቆ ይሰረቃል ይመስለኛል። እኔ እንጃ የሚሰረቅ ይመስለኛል።
ማን ይሰርቀዋል?
ያንን ያለውን ሂደት ባላቅም ብቻ እንደዚህ እንደሚወሰድ አውቃለሁ።
አንዳንዴ ይሰረቃል። አዎ፣ በተለያየ አካባቢ የተለያየ
ይሰረቃል። ኧረ እዛው ላይ ይሰረቃል፣ መኪናው ላይ ይሰረቃል።
እውነት ይገርማል።
እውነት።
እሺ፣ ሴቷ ወንድ ቤት ስትሄድ ስም ይወጣላታል።
ሴቷ ወንድ ቤት ስትሄድ
አዎ ስም ይወጣላታል አይደል? ገጥሞ አያውቅም? አማቾቿ ምናምን ስም አያወጡላትም?
እኔ እንጃ፣ እኔ እሱን ነገር እንኳን አላውቅም።
የባሏ ቤተሰቦች ስም አወጣውላት ሰምተህ አታውቅም?
አይ ብዙም እንትና ሰርግ ምናምን ስለማልሄድ ብዙም እዛማ ከላይ ትሆኛለሽ።
ታድመህ አታውቅም? እና እንዴት ሞሰቡን አወቅ? ሰርቀ ነበር ማለት ነው።
ውስጥ አትገቢም እኮ ከላይ ነው የምትሆኚው።
Okay።
ወዛ ከእንትኑ ጋር ትሆኛለሽ። መጫኛው ላይ ያለ አይደል የመኪናው መጫኛ፣ ከዛ ታጨበጭቢያለሽ፣ ብዙ ላፍ ታደርጊያለሽ እንጂ ውስጥ ውስጥ ምን ልታደርጊ ትገቢያለሽ?
አመሰግናለሁ። እሺ የእኔ አባት።
እኔም በጣም ነው የማመሰግነው።
እሺ እሺ።
እሺ።
ጤና ይስጥልኝ የኔ እመቤት።
ጤና ይስጥልኝ።
ደህና ናት?
እግዚአብሔር ይመስገን።
ሰርግ ወቅት ነው አሁን አይደለ? ሙሽራዋ ወደ ሙሽራው ቤት ስትሄድ ምን ምን ይዛ ነው የምትሄደው እናቴ?
የቤት እቃዋን አሟልታ ትሂድ እንጂ እሱን ወጪ እንዳያወጣ።
ድሮ ድሮ ምን ይዛ ትሄድ ነበር?
ድሮ አደሱን፣ አገልግሉን፣ ጀንዲ ታውቂያለሽ? ላምነት መጠጊያውን ያ በአገር ቤት ማለት ነው። በዘመናዊው ደግሞ ያው ሻንጣዋን ሞልታ የሚያስፈልጋትን ልብስም ምንም ይዛ ትሄዳለች።
ሌላስ ምንድን ነው ይዛ
ሌላ ደግሞ ለእንግዳ መቀበያዎች ዳቦ ቆሎ ምናምን የመሳሰሉ ነገሮችን ሲመጣ እንግዳ የምታስቆርሰው ይዛ ትሄዳለች ማለት ነው።
የምታስቆርሰውን ዳቦ በምንድን ነው ይዘው የምትሄደው?
በሞሰብ፣ ሞሰብ ታውቂያለሽ?
አዎ አውቃለሁ።
ከግራምጣ ወይም ከአክርማ የሚሰፋ ማለት ነው የሚዘጋጅ። አዎ እሱ ባህላችን ነው። ይሄ እንዲያውም መጠናከር ያለበት ነገር ነው።
ያንን ሞሰብ ይዛ ትሄዳለች።
አዎ
ሞሰብ ውስጥ ምንድን ነው የሚደረግበት?
ዳቦ ይደረግበታል።
ዳቦ። ምን አይነት ዳቦ?
የዶሮ ዳቦ፣
የዶሮ።
ዳቦ ላይ ዶሮ ይሰራል። እንደዛ ይዛ ትሄዳ ይቆረሳል።
ያንን ዳቦ ይዛ ትሄዳለች። ዳቦ መቼ ነው የሚቆረሰው? መቼ
ያው ቤተሰቦች ሰብሰብ ይሉና ይመርቃሉ። ከተመረቀ በኋላ በቄሱ አማካኝነት ዳቦ ይቆረሳል። ከተቆረሰ በኋላ ያው ተነስታ ራሷ ትዘክራለች ማለት ነው።
ታስይዛለች?
ማስያዝ አለባት። ያው የዶሮ ዳቦም እንደዚያ ነው የሚቆረሰው።
አዎ
አጥንቶቹ እየተለዩ እየተለዩ ብልት ታውቂያለሽ?
አዎ አዎ
የዶሮዋ ብልት፣ አዎ እነሱ እየተለዩ በስነ ስርዓት ይቆረሳሉ። ያ ልክ እንደ ዳቦ ይቆረሳል፣ ይሰጣል ማለት ነው።
ይሰጣል ማለት ነው። ስምስ የሚወጣላት መቼ ነው? ስም የሚወጣላት
ስም የሚወጣላትማ መቼ እንደሆነ እንግዲህ ይሄን እንትን አልለውም።
እረሱ ችግር የለም።
አዎ
ማን ማን ተብሎ ነው ስም የሚወጣላት? ሲንገሩኝ።
እንድታጠባ ነዋ። ትራሴ ነሽ፣ ተስፋዬ ነሽ ትባላለች። ከዚያ በኋላ ግን የምትበላሽ ከሆነ ያስቸግራል፣ ያ ስም መመለሱ ማለት ነው። መመኪያዬ ነሽ ትባላለች።
ከምን ተነስተው ነው እንደዛ የሚሏት? ትራሴ ነሽ መመኪያዬ ነሽ የሚሏት?
ከልጁ ልጁ ያንችን ልጅ ሲያገባ ልጁ ወላጆቹን እንደምትወድ ያውቃል።
ያስገነዝባል ማለት ነው። እነሱ ደግሞ ይከታተላሉ እኮ፣ በዚያ ሰዓት እየተከታተሉ በሚገባ ባህሪዋ እንዴት ነው፣ ይቺ እንዴት ናት እያሉ ያያሉ።
ከባህሪዋ ተነስተው ነው ስም የሚያወጡ።
ከዛ ከባህሪዋ ተነስተው ስም ያወጡላታል።
አመሰግናለሁ የእኔ እናት።
አመሰግናለሁ።
ጤና ይስጥልኝ።
ፍሬህይወት እባላለሁ ከአማራ ቴሌቪዥን።
ሰላም እባላለሁ።
ደህና ነሽ?
እግዚአብሔር ይመስገን።
በዓል እንዴት ነው?
በዓል አሪፍ ነው፣ ምንም አይልም።
ወቅቱ የሰርግ ወቅት ነው። ገበያችሁ እንዴት ነው? ምን ይመስላል? እስኪ አውሪኝ።
ያው አሪፍ ነው ያለው የገበያም ሁኔታ ደስ ይላል።
ምን ምን ትሸጫለሽ ሰርግ ሲደርስ?
ያው ጌጣጌጦችንና የመዋቢያ እንትኖችን እሸጣለሁ።
የመዋቢያ እቃዎች ብዙ ገዢ አላቸው አይደለ?
አላቸው፣ አዎ ተጠቃሚ አለው።
አይ አሪፍ ነው።
አዎ።
ብዙ ሰው የለም ገበያ የለም እያለ እያማረረ ነበር። አንቺ
አረ አለ፣ ሰው መዋብ ጀምሯል። ደስ ይላል። ራሱን ይጠብቃል።
አይ ደስ ይላል። ጥያቄ ልጠይቅሽ ነው። ሴት ሙሽራ ወደ ባሏ ስትሄድ ይዛው የምትሄደው እቃ አለ። ምን ምን ይዛ እቃ ነው ይዛ የምትሄደው?
ጋቢ፣ ሌላ ለወንድ
ለወንድ ሳይሆን ከእናቷ ቤት ወጣ ወደ ሙሽራው ቤት ስትሄድ ምን ይዛ ትሄዳለች?
ጥሎሽ ነገር።
No, ይዛ ስትሄድ አንድየዋን ስትሄድ ምን ይዛ ነው የምትሄድ? የሰርጓ ቀን
ራሷን ነው ይዛ የምትሄደው። በፊት እኔ የማውቀው ወንድ ልጅ ነው ይዞ ሲሄድ እንጂ እሷ።
አንድየዋን አሁን ወጣ ተሸኝታ ስትወጣ ምን ምን ይጫናል ለእሷ ተብሎ ይዛ የምትሄደው ምን ምንድን ነው?
ሞሰብ።
ሞሰብ። እሺ ጎበዝ ጎበዝ ነሽ ማለት ነው። ለምን ረሳሽ?
አላስተዋልኩም።
ሞሰብ ውስጥ ምንድን ነው ያለው
ዳቦ መሰለኝ።
መሰለኝ? ገጥሞሽ አያውቅም? አይተሽ አታውቂም?
አይቼ አላውቅም። አዎ።
ሚዜ ሆነሽ አታውቂም?
አላውቅም።
አታውቂም?
አላውቅም።
ስም ሲወጣላት ማን ማን ተብሎ የሚወጣላት ነው የሚመስልሽ? ሰምተሽ ታውቂያለሽ?
እኔ እንጃ።
ስሜ አሰፋ አበባው እባላለሁ።
የሰርግ ወቅት ነው እና ለመዋብ ምናምን ነው ዝግጅት
ለዚያ ዝግጅት ለሚዜ።
አይደለ?
አዎ።
አይ ጥሩ ነው። ወቅቱ የሰርግ ወቅት ነውና በሰርግ ዙሪያ ጥያቄ ልጠይቅሽ ነው። ሴቷ ሙሽራ ወደ ባሏ ስትሄድ ምን ምን ይዛ ነው የምትሄደው?
ወደ ባሏ ስትሄድ ዳቦ ድፎሽ፣ ዶሮ፣ ዳቦ ቆሎ እዛ ትሄዳለች።
ዳቦን በምንድን ነው ይዛው የምትሄደው?
ዳቦ በሞሰብ።
በሞሰብ ይዛ ትሄዳለች።
በሞሰብ
ዳቦ መቼ ነው የሚቆረሰው? ጎበዝ ነሽ፣ በደንብ ታውቂያለሽ።
የእለቱ እለት ነው የሚቀረሰው፣ የሰርጉ እለት ማለት ነው።
ስንት ሰዓት ይላል
እዚህ ሄደን መዝናኛ አካባቢ ከዚህ አካባቢ ነው የሚቆረሰው።
ይቆረሳል? የዛኔ ይበላል።
ዳቦ ያኔ ይበላል።
እሺ ሴቷ ሙሽራ ስም የሚወጣላት መቼ ነው? ማን ማን ትባላለች? እስኪ ንገሪኝ።
ምላሽ ስትጠራ የምላሽ ከወንዱ ስትሄድ ስሟ ያወጡላታል የወንዶች ቤተሰብ።
ማን ማን ይሏታል?
እንግዲህ ደስ እንዳላቸው ነው። ያማ
እኮ ደስ እንዳላቸው የሰማሽ
ሰው ምቼ ምቼ የሚላሉ፣ የኔ ነሽ የሚላሉ፣ ትክ የሚሏታል። እንግዲህ ስም እንደፈለጉት ነው የሚያወጡት።
ከምን ተነስተው ነው እንደዛ የሚሏት?
በቃ ማለት የወንዱ ቤተሰብ ደስተኛ ሲሆን ምክንያት አድርገው ነው። ልጅ ከሌላቸው ትኬ ይሏታል። ደስተኛ ከሆኑም በቃ የለም እንትን ተመሳብለው ነው የሚያወጡት። ምክንያት ጠብቀው ነው፣ ዝም ብሎ አያወጡም። በምክንያት ነው ስም የሚያወጡት።
በምክንያት ነው አይደል?
ያን ያወጡና
እኮ ምክንያታቸው ለምሳሌ አሁን ትኬ የሚሏት በምን ምክንያት ነው?
አሁን ትኬ ወይ ቤተሰብ ሞቶባቸው ከሆነ ልጅ እንዲተኩ እንደዚህ ያሰባስቡና ደግሞ እጣ ያወጣሉ።
Okay
የማን ስም ይጽደቅ ብለው ማለት ነው። ያኔ ዳቦ ጋር ተቆረሰ በኋላ የማን ስም ይጽደቅ ብለው እጣ ያወጡና ያ ይጸድቃል።
ያ ይጸድቃል አንደኛው ማለት ነው።
አዎ እንጂ ሁሉ አዎ ያኛው ይጸድቃል።
አመሰግናለሁ የእኔ እመቤት፣ በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ። እሺ።
እሺ
አመለወርቅ እባላለሁ።
እሺ አመለ፣ ወቅቱ የሰርግ ወቅት ነው። ምን ምን ነው የምታቀርቡ? ምን ምን ትሸጣላችሁ?
ያው በሰርግ ወቅት ለሴቶች ጌጣጌጥ ነገሮችን ዘይት፣ ቡና ምናምን ነገር ይሸጣሉ።
ቅመማ ቅመምስ ትሸጣላችሁ?
አዎ፣ የወጥ ቅመሞች ምናምን ይሸጣሉ።
ገበያው እንዴት ነው? ሰው እየገዛ ነው?
አዎ፣ ደህና ነው።
ደህና ነው። ብዙ ሰው እያማረረ ነው ገበያ የለም እያለና እናንተ ገና አይደለ?
አዎ፣ ከዚህ በኋላ ይኖራል ብለን እናስባለን።
ወቅቱ አሁን ከዚህ በኋላ ስለሆነ በሰርግ ጥያቄ ልጠይቅሽ ነው።
ሰርጉ
ሴት ሙሽራ ወደ ባሏ ስትሄድ ምንድን ነው ይዛ የምትሄደው? ምን ምን ይዛ ትሄዳለች?
አበባ።
ይዛ ስትሄድ አሁን ተድራ ስትሄድ በተለይ በፊት አሁን አሁን ሳይሆን በፊት ምን ምን ነው ተጭኖ ይዛ የምትሄደው?
በፊት እርግጠኛ አይደለሁም፣ ስጋ ምናምን ይዛ ትሄዳለች።
ሌላስ? ሌላ ዳቦ በምንድን ነው ይዛው የምትሄደው?
ዳቦ። በሞሰብ።
በሞሰብ። ያ ዳቦ ምን አይነት ዳቦ ነው? መቼ ነው የሚቆረሰው ታውቂያለሽ?
እርግጠኛ አይደለሁም፣ የሚቆረሰው በነጋታው ይመስለኛል። እና ውስጡ ዶሮ ምናምን አለው እና ከስሙ ሲወጣላት መሰለኝ የሚቆረሰው በነጋታው።
ምን አይነት ዳቦ ነው ግን የሚቆረሰው? ስም ሲወጣላት ማን ተብሎ ነው የሚወጣላት ታውቂያለሽ?
ብዙ ስም ነው ያለ፣ እርግጠኛ አይደለሁም።
ሞክሪ ሞክሪ።
ብዙ ተገኝቼ አላውቅም እንደዚህ አይነት ሰርጎች ላይ።
ግን ሰምተሽ ታውቂያለሽ?
አዎ፣ ሙሽራ፣ ሙሽራይቱ፣ የኔ ነሽ ምናምን መግቤ።
ሌላ ሌላ ከምን ተነስተው ነው ስሙን የሚያወጡላት? ይሄን ስም?
ያው ከራሳቸው ጥቅም አኳያ መግቢያ የሚሉት የኔ መግቢያ ያገኘው ምናምን እንደማለት ነው። ሙሽራ ደግሞ በዛን ዕለት ሙሽራ ስለሆነች አዲስ ሙሽራ ያን ለመግለጽ ይመስለኛል።
መክያ ሁሴን እባላለሁ።
እሺ መክያ፣ ወቅቱ የሰርግ ወቅት ነው። የት ቆይተሽ ነው?
እሺ። አሁን ቢሮ ቆይቼ እየመጣሁ ነው።
ደስ ይላል። ወቅቱ የሰርግ ወቅት ከመሆኑ ጋር ተይዞ ጥያቄ ልጠይቅሽ ነው። ሙሽሪት በእናንተ እምነት ሙሽራዋ ወደ ባሏ ስትሄድ ምን ምን ይዛ ነው የምትሄደው?
ወደ ባሏ ስትሄድ የተለያዩ የስጦታ እቃዎች ትወስዳለች። አንዳንድም ደግሞ አልባሳቶችን ምናምን የተለያዩ ከሌላ ቦታ የሚመጡላትን ከጓደኞቿ የሚሰጧትን ስጦታ ነገሮች ይዛ ትሄዳለች።
ስትወጣ ከቤት ምንድን ነው ይዛ የምትወጣው?
ስትወጣ ዳቦ ይዛ ትሄዳለች። ልብሶችን ይዛ ትሄዳለች።
ዳቦ በምንድን ነው የሚያዘው?
ዳቦ በመሶብ ይያዛል።
በመሶብ ነው የሚያዘው። ዳቦ ምን አይነት ዳቦ ነው? የዶሮ ዳቦ ምናምን አለ በእናንተ?
የዶሮ ዳቦ አለ፣ ድፎሽ ዳቦ አለ፣ ዶሮ የሌለው እንቁላል ያለው ዳቦ አለ። እንደዛ እንደዛ አይነት ነገሮች።
ዳቦ መቼ ነው የሚቆረሰው?
ዳቦ ሰኞ ነው የሚቆረሰው ወይንም ደግሞ ስም ሲወጣ። አሁን ግን በአብዛኛው ደግሞ ዘመናዊ ሆን እያሉ አዳራሽ ላይ ወይንም መናፈሻ ላይ ምናምን ይቆርሱታል።
ይቆረሳል።
አዎ።
ስም የሚወጣላት መቼ ነው? ማን ማን ይባላል?
ስም የሚወጣላት ማክሰኞ ነው። እሁድ አግብታ ማክሰኞ ማታ ስም ይወጣል።
ማን ማን ነው የሚባለው? እስኪ የገጠመሽን የምታውቂው።
ያው ስም ሲወጣ በአብዛኛው ከእናት ከሙሽራው እናት ከሙሽራው አባት ይጀምራል። ያው ሲወጣም ብዙ የሚባሉ ስሞች አሉ።
ምኖች እስኪ ንገሪኝ የምታውቂያቸው።
ለምሳሌ ሞላልኝ ደግሞ ምንድን ነበረ? አሁን በእኛ ጀማዬ በዛን ምናምን እንደማለት ነው። ዳሳሽ አሁን ለምሳሌ በእኛ እኔ ለራሴ የወጣልኝ ነው የምነግርሽ። ዳሳሽ ምናምን ይባላል።
ከምን ተነስተው ነው እንደዛ ሞላልኝ?
እንደዛ የሚሉ አሁን ለምሳሌ ድሮ የማያውቁ ሰዎች ከሆኑ ሲድሩ ሞላልኝ፣ ተሳካልኝ፣ ልጄን አየሁት፣ አበባ አየሁ ምናምን ነገር ይላሉ።
በጣም ነው የማመሰግነው የኔ እመቤት፣ ጎበዝ ነሽ በጣም። እሺ ተመልካቾቻችን፣ ፕሮግራማችን የተከታተላችሁትን ይመስል ነበር። በፕሮግራማችን ዘና እንዳላችሁ እምነታችን ነው። ለተጋቢዎች ጋብቻችሁ የአብርሃምና የሳራ እንዲሆንላችሁ ከወዲሁ እንመኛለን። ሳምንቱ የሰላምና የደስታ ይሆንላችሁ። ቸርን ሰንብት።